ለመሆኑ የዶላር ዋጋ ለምንድን ነው እስከ አሁኑ ሰዓት ድረስ ሊረጋጋ ያልቻለው? ሰሞኑን የጥቁር ገበያው ብዙ ዜናዎች ላይ ሰምታችሁ ከሆነ አንድ የአሜሪካን ዶላር 135 የኢትዮጵያ ብር ድረስ እየተሸጠበት እንደሆነ ተሰምቷል። ምንም እንኳን ብሔራዊ ባንክ ለባንኮች ጨረታ አውጥቶ ዶላር የሰጠ ቢሆንም፣ አብዛኛውን ከአዲሱ ዓመት ጋር ተያይዞ ብዙ ባንኮች ስጦታዎችን እያቀረቡ ብዙ ዶላር እንደገባ እየተነገረ ቢሆንም፣ አሁንም ቢሆን ግን ዶላር በጥቁር ገበያው ዋጋው እየሰፋ እየመጣ ነው። የዚህ ዋነኛ ምክንያት ምንድን ነው የሚለው የብዙዎች ሰዎች ጥያቄ ነው። ዛሬ እስቲ በዚህ ቪዲዮ እንዲያው ዋና ዋና ምክንያት ሊሆኑ የሚችሉ ነገሮችን በአጭሩ የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾች፣ እዚህ ቻናል ላይ ስለ ፋይናንስና ቢዝነስ በተለይ ስለ ካፒታል ገበያ በስፋት እናወራለን። ቻናሉን እስካሁን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን አብሩ እያልኳችሁ like እና share፣ comment ማድረጋችሁ እንዲሁ ይህ ቪዲዮ ለብዙዎች እንዲደርስ ያደርገዋል። ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ ነኝ። እናም እንግዲህ አገራችን ኢትዮጵያ በቅርቡ የ currency exchange rate regime ሟን ወደ floating ወደሚባለው system ከቀየረች ወዲህ በዋናነት ብሔራዊ ባንኩ አንድ አምኖበት የገባበት ነገር አለ እና IMF እና ዓለም ባንክ ወደዚህኛው system በሚያስገቡት ጊዜ ጉዳዩ ለገበያ በሚተውበት ሰዓት ጉዳዩ በ demand እና በ supply ላይ ብቻ ተመስርቶ፣ ማለትም የውጭ ሀገር ምንዛሬ ዋጋ ልክ እንደ ማንኛውም ሸቀጥ በገበያ ላይ ተመስኖ ይገዛል፣ ይሸጣል፣ ዋጋውንም እሱ ይወስነዋል የሚለውን ውሳኔ ካስቀመጠለት በኋላ የተጠበቀው አንድ ነገር ነው። በአንድ መልኩ የዶላር inflow ይጨምራል የሚል እሳቤን ይዞ ነው የተነሳው። ለዚህ ማሳያ የሚሆኑ ነገሮች በነገራችን ላይ ታይተው ነበረ። ለምሳሌ በቅርቡ 2 ወራት ውስጥ ብቻ ማለት ትችላላችሁ፣ በ July እና በ August ወራት ብቻ ወደ ሀገሪቷ በኤክስፖርት በተለይም ከቡና ዘርፍ ያገኘችው ገንዘብ almost 400 ሚሊዮን ዶላር አካባቢ ይጠጋል። አስታውሱ፣ አገሪቷ ባሳለፍነው ዓመት ከቡና ኤክስፖርት ዓመቱን ሙሉ 1.4 ቢሊዮን ዶላር ነበር ያገኘችው። አሁን ግን almost 400 ሚሊዮን ዶላሩን በ2 ወር ብቻ ነው ያገኘችው። የዚህ pure የሆነ ማሳያ ነው ማለት ይቻላል የ float የማድረግ ጥቅሙ። ምንም እንኳን ሌሎች ኤክስፖርት ዘርፎች ላይ ምን እየተፈጠረ እንዳለ ሙሉ መረጃ ባይኖረንም፣ ነገር ግን የቡና exporter ኦች አሁን ቡናውን ደብቀው በኮንትሮባንድ መርካቶ ከመሸጥ ወይ ወደ ሱዳን ከመውሰድ ወይ ደግሞ በሶማሊያ አድርገው ቡናውን ከማውጣት ይልቅ ቡናውን ኤክስፖርት ቢያደርጉት more ያዋጣቸዋል፣ ወደ ውጭ ዓለም ማለት ነው። ስለዚህ አሁን በዛ የተነሳ የዶላር ገቢው ጨምሯል። ምክንያቱም ድሮ 1 ዶላር የሸጠውን ቡና 58 ብር ሲቀበል የነበረ exporter ዛሬ 110፣ 110 ምናምን ብር መቀበል ስለሚችል ማለት ነው። በሸጠው ቡና ወይ ደግሞ የሚያዋጣውን ያክል ዋጋ ማግኘት ችሏል። So ይሄ positive effect ኡ ነው። እንግዲህ በዚህም የተነሳ እንዳልኳችሁ ኤክስፖርቱ መጨመር ታይቷል። ነገር ግን ምንድን ነው ታዲያ አሁን black ኡ የሆነ time ላይ አይታችሁ ከሆነ 120 አካባቢ ላይ ቆሞ ነበረ፣ ቀጥ ብሎ ነበረ። Almost ዋጋው እያሽቆለቆለ መጥቶ ነበረ። ግን እንደ ድንገት ከፍ የማለት ባህሪ እየታየበት እንደሆነ ደግሞ እየተሰማ ነው በጥቁሩ ገበያ ላይ። ለዚህ የተለያዩ ምክንያቶች አሉ። እነዛን ምክንያቶች ማወቅ ይጠቅማል። Or ደግሞ እንግዲህ እርምጃ መውሰድ ያለበትም አካል እርምጃ እንዲወስድ ግድ ይላል ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በነገራችን ላይ እኔ ወንድማችሁ ከአሁን በፊት የጻፍኩት አንድ እንግሊዝኛ መጽሐፍ አለ። በጣም fun የሆነ፣ በጣም quirky የሆነ፣ ሊያስቃችሁ፣ ደስ ሊያሰኛችሁ፣ ልጅነታችሁን ሊያስታውሳችሁ የሚችል፣ ነገር ግን ኢትዮጵያ ውስጥ ያደገ፣ በተለይም ደግሞ በገጠር ከተማ ውስጥ ያደገ አንድ ሰው አሜሪካ የምትባል ሀገርን እንዴት ሊያስባት እንደሚችል የተነተንኩበት መጽሐፍ ነው። ኢትዮጵያ ውስጥ ካላችሁ ቱባ በሚባለው site ላይ ማግኘት ትችላላችሁ፣ search አድርጋችሁ። ከኢትዮጵያ ውጪ ካላችሁ ደግሞ እንዲሁ አማዞን እና ሌሎች Apple Book ላይ ታገኙታላችሁ። ኢትዮጵያ ውስጥ ከቱባ ላይ በ80 ብር ብቻ ገዝታችሁ መጽሐፉን እንድታነቡ እየጋበዝኳችሁ እንቀጥል። So እንግዲህ በዋናነት በዚህ ሰሞን እየታየ እንዳለው የዶላር ዋጋ ወደ 130 ደርሷል። ብዙ ባንኮችም የመሸጫ ዋጋቸው ከፍ እያለ መጥቷል። ንግድ ባንክ እስከ 120 ምናምን ብር እየሸጠ ነው የሚገኘው። መግዣ ላይም አይታችሁ ከሆነ ብዙ ባንኮች 16% ድረስ ጭማሪ እያደረጉ በ125 ብር አንድን ዶላር እስከ መግዛት ደረጃ ደርሰዋል። So in general እንግዲህ እነዚህ ባንኮች ከዚህ ጋር ተያይዞ ብዙ ባንኮች ይህን ሲያስተዋውቁ ሰምታችኋል እና ከዚህ ጋር ተያይዞ ነው አሁን ወደ ቁልፍ ነጥቡ የምንመጣው። ለምንድን ነው የጥቁር ገበያው ዋጋ እየጨመረ ያለው ወደሚለው ነገር እንምጣ። በአንደኝነት የምናገኘው የሁሉ ነገር ዋና ምክንያት አሁን ባለው ሁኔታ ባንኮች ናቸው። ለምን ካላችሁኝ ባንኮች በሚያስፈልገው መጠን ዶላር ለሚፈልገው ሰው እየሰጡ አይደለም። አሁን ባለው የገበያ ሁኔታ ብዙ ሰዎች social media ላይ ሰሞኑን አዲስ ፎርቹን ያወጣው አንድ ዘገባ ላይ ከተለያየ የትዊተር page ኦች እና ያናገራቸውን ሰዎች ዘርዝሮ ያወጣውን አንድ ዘገባ መመልከት ትችላላችሁ። ሰዎች ገንዘብ ለመውሰድ ወይ ደግሞ ዶላር ለመጠየቅ ወደ ባንኮች በሚሄዱበት ጊዜ official rate ተብሎ ከተለጠፈው ገንዘብ በጣም የባሰ 10 ብር ምናምን ያለፈ ገንዘብ ሲጠየቁ እንደነበረ አንዳንድ ቦታ ተናግሯል። ሁለተኛው ደግሞ ለምሳሌ $1 ለመግዛት አሁን ባለው ሁኔታ በአማካይ 120 ብር ያስፈልጋቸዋል። So $1 ለመግዛት በምትሄዱበት ሰዓት ባንኮች ምን እያደረጉ ነው አሉ? 120 ብር መቀበል ብቻ ሳይሆን ሌላ 240 ብር ይጠይቋቸዋል። ምን ተቀማጭ 240 ብር እኛ ጋር አስቀምጡ፣ በሌላ 120 ብር ደግሞ ምን አድርጉ፣ ዶላሩን እንሰጣችኋለን፣ 240 ብሩ ግን የእኛ ተቀማጭ ይሁን ወደሚል ማለት ነው። ምክንያቱም አብዛኛው ባንኮች እንደምታውቁት አሁን ባለው ዘመን ተቀማጭ ገንዘብ መሰብሰብ ላይ በጣም ትልቅ ውድድር ውስጥ ነው ያሉት እና so እቺን ያለቻቸውን ዶላር የመሸጡን ሀሳቤ ለመጠቀም በማሰብ ገንዘብ ወደ እነሱ እንዲገባላቸው በማሰብ ማለት ነው ይሄንን እያደረጉ ነው። So ይሄም በአንድ መልኩ ሰዎች ገንዘባቸውን ባንክ ከሚያዝባቸው ሄደው ከ black ኡ ላይ 10 ብር ጨምረው ቢገዙ የተሻለ አማራጭ ሊያገኙ ይችላሉ። ከዚህ የተነሳ ነው እንግዲህ አንዱ በዋናነት ባንኮች እያመጡ ያሉት የሚባለው ችግር ይሄ ነው። ሌላኛው ደግሞ ባንኮች አንዱ ዋጋው እንዲወደድ እያደረጉ ያሉበት ደግሞ ልንል የምንችለው spread የምንላት ነች። እስካሁን ባለው እንደምታዩት አብዛኛው የኛ ሀገር ባንኮች 10 እና 15% margin ይዘው ነው እየሸጡ ያሉት። በ108 ብር የገዙትን ዶላር በ120 ምናምን ብር እየሸጡ ነው ያሉት። 14% ድረስ 15% ድረስ ትርፍ እያተረፈ እየሸጠ ያለ ባንክ እንዳለ ተመልክተናል ማለት ነው። So ይሄ በራሱ ሰዎች ባንክ ላይ ያለው እንትን ዋጋው እየተወደደባቸው ስለሚመጣ spread ኡ ራሱ በጣም ሰፊ ከመሆኑ የተነሳ ሊቸገሩ ይችላሉ ማለት ነው። በ black ኡ market ላይ እንደምናውቀው በመግዣና መሸጫ መካከል ያለው ዋጋ ያን ያህል ከፍ ያለ አይደለም። ያን ያህል በጣም እንትን አይደለም። 2 ብርና 3 ብር ነው ለምሳሌ በጥቁሩ ገበያ ላይ የሚገዙና የሚሸጡ ሰዎች ሲያተርፉ የምናየው ማለት ነው። So ይሄም አንዱ ሌላ ትልቅ ችግር ነው። አንዳንዴ እንዲሁ ሳስበው ለምሳሌ ባንኮች በዚህ በትልቅ ብር ስጦታ ምናምን እያሉ እየገዙ አይታችኋል እና ሰሞኑን ያን አደረጉ ማለት ዞሮ ዞሮ በ120 ብር የገዙትን ዶላር በ120 ብር አይሸጡልንም። ይጨምራል ብሎ speculate ከማድረግ ዶላሩን ይዘው ጠብቀው ዋጋው ሲጨምር ለመሸጥ ብዙ ባንኮች ይዘው ቁጭ ብለዋል። ዞሮ ዞሮ ከካፒታላቸው የሆነ ያህል percent በዶላር ይዘው እንዲቀመጡ የብሔራዊ ባንክ ሕግ ስለሚፈቅድላቸው ያቺን loophole ተጠቅመው ዶላሩን ይዘው ጠብቀው እንግዲህ ከ6 ወር በኋላ or ከሆነ ጊዜ በኋላ ዶላሩን እሸጣለሁ ይጨምርልኛል ብለው አብዛኛው ባንኮች እንደዚህ አይነት ጨዋታ እየተጫወቱ ነው። ይሄ እንግዲህ በራሱ የዶላርን ዋጋ በገበያውም በትይዩ ገበያውም ላይ እንዲጨምር ሊያደርገው ይችላል ማለት ነው። ብዙ ባንኮች በነገራችን ላይ ከአዲሱ ዓመት ጋር በተያያዘ እና ከዚህ ከስጦታው ጋር በተያያዘ በተለይ ብዙ ዶላር ገብቶላቸዋል። ብዙ ዶላር ወደ ሀገር ውስጥ እየገባ እንደሆነ ማሳያ ነው። እንግዲህ ቅድም የነገርኳችሁ የቡና ኤክስፖርትም ሆነ እነዚህ የ remittance በተለይ እንቁጣጣሽ ላይ የሚገባ ገቢ ብዙ ነው እና ወደ ሀገር ውስጥ እነዛ ነገሮች የዶላር ምንዛሬ ግኝቱን እንደጨመሩት ያስታውቃል። አብዛኛዎቹ ባንኮች እንደምታስታውሱት ደግሞ ድሮ ድሮ ለብሔራዊ ባንክ ሲሰጡ የነበረውን ያን ሁሉ 50% እስከ 60% የነበረ surrender ቀርቶላቸው ሙሉ በሙሉ ራሳቸው ጋር እያስቀመጡት ነው። ያን ሁሉ ገንዘብ ምን እያደረጉት ነው ካላችሁ ደግሞ nobody knows ማለት ነው። ሁሉም ሰው ምንድን ነው እያደረጉ ያሉት? Hoard እያደረጉ ነው ያሉት። ልክ black market ኡ ላይ ገንዘብ የሆነ ነገር ይሆናል ተብሎ ነጋዴዎች መርካቶ ላይ ዕቃ እንደሚደብቁት ሁሉ ባንኮች እንደዚህ አይነት ነገር maybe እያደረጉ ከሆነ ነው እንግዲህ ተብሎ ሊጠረጠር የሚችለው ማለት ነው። ምክንያቱም አሁን ባለው ሁኔታ ወደ ሀገሪቱ የ import ገበያውም ቅዝቅዝ ብሎ ነው ያለው በብዛት። ምክንያቱም የ import ዋጋ ከፍ ያለ ስለሆነ እና ሰዎች እርግጠኛ ስላልሆኑ ብዙ ነጋዴዎች import እያደረጉ አይደለም እቃዎችን፣ ያሉ እቃዎችን ነው በብዛት እየሸጡ ያሉት ወይ ደግሞ ቀነስ ያሉ እቃዎችን ፈልጎ መግዛት ላይ ነው እያተኮሩ ያሉትና ማለት ነው። So በአብዛኛው እንግዲህ ባንኮች የተጫወቱ ያሉት ሚና ከፍ ያለ ነው። በሰሞኑ የዶላር ዋጋ ከፍ እያለ መምጣት ወይ ደግሞ የብር ዋጋ እያሽቆለቆለ መምጣት ማለት ነው። ሰሞኑን ደግሞ ሰምታችሁ ከሆነ እንግዲህ የአሜሪካው Fed የሚባለው ወይ ደግሞ ማዕከላዊ ባንካቸው የ rate cut አምጥቷል። በዚህም interest rate ን ዝቅ አድርጓል which ያው ያ እንግዲህ በአንድ መልኩ የዶላርን ዋጋ depreciate እንዲያደርግ ያደርገዋል ነው የሚባለው። ምንም እንኳን እኛ ሀገር ላይ እንደዛ አይነት impact ይኖረዋል ተብሎ ባይጠበቅም ማለት ነው። በሌላው ዓለም ላይ maybe የዶላርን ዋጋ ትንሽ ዝቅ ሊያደርገው ይችላል። ምክንያቱም ዶላርን ማስቀመጥ የሚያስገኝላችሁ interest አነስ ያለ ስለሆነ ሰዎች ዶላርን ላይገዙ ይችላሉ የሚል ማለት ነው። ዶላርን more spend ወደ ማድረጉ ይሄዳሉ፣ invest ወደ ማድረጉ ይሄዳሉ የሚል implication ስላለው ማለት ነው። እንግዲህ በእኛው ሀገር ደግሞ የዶላር ዋጋ ምን ላይ ሊያቆም እንደሚችል ማሰብ ትንሽ ይከብዳል። በዚህ ውስጥ ግን ብሔራዊ ባንክ ከፍተኛ ቁጥጥር ማድረግ መቻል አለበት። በተለይ ባንኮች የሰበሰቡትን ዶላር allocate እያደረጉ መሆን አለመሆኑን፣ በተለይ በተለይ ደግሞ ለ travelers፣ ለምሳሌ ወደ ተለያዩ ሀገራት፣ ወደ ዱባይ፣ ወደ ተለያዩ ቦታዎች፣ ወደ አፍሪካ ሀገሮች፣ አውሮፓ ሀገሮች የሚጓዙ ኢትዮጵያውያን የሚፈልጉትን cash አሁንም ድረስ እያገኙ አይደለም። ያንን ማግኘት የሚችሉበትን መንገድ የግድ ማመቻቸት አለበት። ያለበለዚያ ግዴታ ምንም ሳይሆኑ ወደ black market ኡ ሄደው መግዛታቸው አይቀርም ማለት ነው። ይህ ቁጥጥር ካልተደረገበት ሌሎች ሀገሮች ላይ እንደሆነው፣ እነ ናይጄሪያ ላይ እንደሆነው፣ ግብፅ ላይ እንደሆነው እኛም ሀገር የማይሆንበት ምክንያት የለምና ከፍተኛ ጥንቃቄ የሚጠይቅ ነገር መሆኑን ከዚሁ ለማሳሰብ ነው እንግዲህ የምፈልገው። የተወደዳችሁና የተከበራችሁ ተመልካቾች፣ ከዚህ በላይ የነገርኳችሁ ነገሮች በዋናነት ሰሞኑን የወጣው የአዲስ ፎርቹን ጋዜጣ ላይ ያገኘሁትን መረጃ አንድ ላይ አሰባስቤና የራሴን መላምት ነው እንግዲህ የነገርኳችሁ። Maybe አንዳንዶቹ ያወራኋችሁ ነገሮች ትክክል ላይሆኑ ይችላሉ። እንደ መላምት ተቀበሉትና ነገር ግን በየትኛውም ሀገር እንደዚህ ከሆነ፣ እንደዚህ አይነት ነገሮች ከተፈጠሩ የተባለው ነገር መከሰቱ ስለማይቀር መላምቶችን በዛ አንጻር እንድትረዱልኝ እፈልጋለሁ። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ ግን subscribe ማድረግ እንዳትረሱ እያልኳችሁ፣ ቪዲዮን ከወደዳችሁት like ና share፣ ጥያቄና አስተያየታችሁን comment ማድረግ እንዳትረሱ። እኔ ገሜ ብርሃኑ ነኝ። ይህ ንጋት ካፒታል ነው። በየሳምንቱ ሐሙስ በ9 ሰዓት ትምህርታዊ ፕሮግራሞችን ከፋይናንሱ ዓለም እዚህ ቻናል ላይ ታገኛላችሁ። እሁድ ደግሞ 9 ሰዓት ላይ የሳምንቱን አበይት የፋይናንስ ዜናዎች ታገኛላችሁ። እንድትከታተሉን እየጋበዝኳችሁ እስከ ቀጣይ ፕሮግራም ቸር ያሰማን።